ይሄ የ heaven class እንድንማር ውስጥ የሞላው ሀሳብ በማቴዎስ ወንጌል ምዕራፍ 6 ቁጥር 10 ላይ ወይም ቁጥር 9 ላይ መነሻ አድርጌ እናገራለሁ። መንግስት ትምጣ የሚል ርዕስ ነው ዛሬ የምንነጋገርበት። እንግዲህ እናንተ እንዲህ ጸልዩ። የማቴዎስ ወንጌል ምዕራፍ 6 ቁጥር 9፣ እናንተ እንዲህ ጸልዩ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። በጣም እንድታሰምሩበት የምፈልገው ሐሳብ እናንተ ግን እንዲህ ጸልዩ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። በጣም መሰረታዊ ሶስት ጉዳዮች አሉ እዚህ ጋር። የመጀመሪያው ከላይ እናንተ ግን እንዲህ ጸልዩ። እንግዲህ ኢየሱስ specifically እናንተ ሲል ሌሎች አሉ ማለት ነው። ሰው ሁልጊዜ ስለ እምነቱ ሲያስብ፣ ስለ እግዚአብሔር ሲያስብ ስላለበት ሃይማኖት ማሰብ የለበትም። ምክንያቱም መጽሐፍ እንደዚህ ይላል፣ መዝሙር 72 ላይ እግዚአብሔር ከዓለማት አስቀድሞ ንጉሥ ነው ይላል። ንግስና ከአጼዎች አልጀመረም። ንግስና ከሰው ታሪክ አልጀመረም። ንጉስ ማለት አባት ማለት ነው። አባት ማለት ምንጭ ማለት ነው። ደግሞም ደጋፊ ማለት ነው። እኔ ሁልጊዜ በምድር ላይ እስካለው ጊዜ ድረስ እግዚአብሔር እንዳስተምር የሰጠኝ ትልቁ message ስለ መንግስቱ ነው። ምክንያቱም በምድር ላይ ሰው የእግዚአብሔርን መንግስት lose ሲያደርግ ነው ሐዘን፣ ችግር፣ ጥበቃ ማጣት፣ መከራ፣ ፍርሃት፣ ዓለም አሁን የምትሰቃይበት ነገር የመጣው። የሁሉ ነገር መነሻ መጽሐፍ ቅዱስ ነው ካለን መጽሐፍ ቅዱስ ስለ መፍትሄውም ስለ ችግሩም ነግሮናል። አንዳንድ ጊዜ በምድር ላይ የምናያቸው ክፉ ነገሮች ከምን በኋላ እንደመጡ መጽሐፍ ቅዱስ ይናገራል። የምንፈልገው የምንመኘው ነገር ደግሞ ከምን በፊት እንደነገረም ነግሮናል። ከውድቀት በፊት የነበረው የሰው ዓለም ችግር የነበረበት፣ ረሃብ የነበረበት፣ ጦርነት የነበረበት አልነበረም። ምንም ነገር ከእግዚአብሔር ጋር ሲጀምር ስኬታማና ያማረ ነው። ምክንያቱም መጽሐፍ ቅዱስ በዘፍጥረት ምዕራፍ 1 ቁጥር 2 ላይ ወይ ደግሞ ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ አንዳች አልነበረባትም ብሎ ይወርድ ይወርድና እዛ ባዶ ነገር ላይ እግዚአብሔር በቃሉ ነገሮችን መስራት ሲጀምር የሚነገር አንድ ንግግር አለ ከእግዚአብሔር የሚወጣ፣ ይህም መልካም እንደሆነ አየ ይላል። አያችሁ፣ ሰው ወደዚህ ምድር የመጣው እግዚአብሔር መልካም እንደሆነ ባየው ህይወት ውስጥ ነው። ነገር ግን የሰው አለመታዘዝ፣ የሰው ከእግዚአብሔር ሐሳብ ውጪ መሆን ከእግዚአብሔር ጥበቃ ውስጥ እንዲወጣ አድርጎታል። አሁን እንግዲህ ከብዙ ሺህ ዓመት በኋላ እግዚአብሔር በክርስቶስ ምድር ላይ restore ያደረገው ሃይማኖትን አይደለም፣ መንግስቱን። እግዚአብሔር የመፍጠር ፍላጎቱን ለማሳየት ሰማይን አልፈጠረም። ምንድን ነው ዓላማው ብላችሁ ታስባላችሁ? እግዚአብሔር ሰማይን መፍጠር ስለሚችል ሰማይን አልፈጠረም። ምድር ለተፈጠረለት ሰው እንድትስማማ እንድትመች ያደረገው በመንፈሳዊ ዓለም invisible በሆነው world ውስጥ የሚኖር ህይወት አለ። እሱ በምድር እንዲታይ ስለፈለገ ነው። ይህንን የሚመልስልን ጳውሎስ በኤፌሶን መጽሐፍ ላይ እንደዚህ ይላል፣ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ዳግመኛ ተፈጠርን ይላል። ጴንጤ ልትሆኚ አልተፈጠርሽም። እግዚአብሔር በክርስቶስ ያዘጋጀው መልካም ስራ አለ። ደስ ይበላችሁ። እኛ የሰማይ ዜጎች ነን። ሀገር አለኝ በሉ ባካችሁ። ተራ ሰው አይደለሁም በሉ እስቲ። አዎ፣ አንዳንድ ጊዜ ሰዎች ለምንድን ነው ሁልጊዜ የአንድ ቀን ትምህርት ማታደርገው ስለ መንግስት ይሉኛል። እንዴ እኔ የኢትዮጵያ መንግስትን የአንድ ቀን ትምህርት ማድረግ እንዴት ይቻላል? መንግስት እኮ ሲባል ብዙ ፕሮግራም ማለት ነው። የጤና ፕሮግራም ነው፣ የ military ፕሮግራም ነው፣ የሳይንስ ፕሮግራም ነው፣ የባህል ፕሮግራም ነው፣ የከተማ ፕሮግራም ነው፣ የገጠር የእግዚአብሔርን kingdom ክርስቶስ 3 ዓመት ተኩል ያወራበትን ፓኬጅ እኔ እንዴት የአንድ ቀን የአንድ ሐሙስ ትምህርት አደርገዋለሁ? ዘመኔ ሁሉ ቢያልቅ እሱ በእኔ የጀመረው አያልቅም። ልባርካችሁ ፈለግኩኝ። ለእናንተ ግን የእግዚአብሔርን መንግስት ምስጢር ማወቅ ተሰጥቷችኋል ተብሎ እንደተጻፈ ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም ስለ እግዚአብሔር መንግስት በኃይል የምታውቁበት ሚስጥር ዛሬ ተለቀቀላችሁ። እንደውም አንድ ጊዜ ክርስቶስ እንደዚህ አለ፣ አንተ ታናሽ መንጋ መንግስትን ሊሰጥ የአባትህ በጎ ፈቃድ ነውና አትፍራ። በጣም የሚገርመው ክርስቶስ አገልግሎቱን ከጀመረበት ጊዜ ጀምሮ ከማቴዎስ ወንጌል ምዕራፍ 4 ቁጥር 17 ጀምሮ ሞቶ ተነስቶ እስካረገበት ቀን ድረስ ከአፉ ያልተለየው ቃል የእግዚአብሔር መንግስት ነው። መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ ጀመረ። 40 ቀን ሙሉ እየታያቸው ስለ እግዚአብሔር መንግስት እየነገራቸው ይቆይ ነበር ይላል። በመካከላቸው ይመላለስ ነበር። Even ክርስቶስ ኢየሱስ ከሞት ከተነሳ በኋላ ለሐዋርያቱ ተገልጦ 40 ቀን ቆይቷል። በእነኚህ 40 ቀናቶች ውስጥ ያልጨረሰው topic ፈውስ አይደለም፣ ትንሣኤ አይደለም፣ ስለ መንግስቱ ጉዳይ ነው። ስለዚህ ዛሬ በኢየሱስ ስም ስለ እግዚአብሔር መንግስት understanding ይሄ ጭንቅላታችን mind ኣችን ይከፈታል in Jesus name። ስለዚህ ክርስቶስ እዚህ ክፍል ላይ ምንድን ነው የሚለው? እናንተ ግን እንዲህ ብላችሁ ጸልዩ። እናንተ ግን ሐዋርያቶች ክርስቶስን በጣም ተረድተውታል። በነገራችን ላይ ክርስቶስን የተረዱበት understanding በሰዓቱ የነበሩበት ፖለቲካዊ ችግር ነበር። በሮም ግዛት ውስጥ ነበሩና ማን ነው ከሮም ግዛት ነፃ የሚያወጣን የሚል ጥያቄ ነበረባቸው። መሲህ ይፈልጉ ነበር። መሲሁን የተረዱት ከፖለቲካ አንጻር ነው። ትክክል ነው። በነገራችን ላይ እንደ ንጉሥ ተቀብለውታል። ነፃ እንደሚያወጣ ሰው ተቀብለውታል። ከምን? ከሮም መንግስት። ከሮም መንግስት እነሱ ያጠፉት ምንድን ነው? እርሱ የመጣበትን ፕሮግራም ለአንድ community ለአንድ ማህበረሰብ መወሰናቸው ነው እንጂ እርሱ እንደ መንግስት ንጉሥ ሆኖ ከዛ ችግር ሊያወጣቸው እንደሚችል ማመናቸው ትክክል ነው። እንደውም ትዝ ካላችሁ ዮሐንስ እንደ መንገድ ጠራጊ እንደዚህ አለ፣ የምትመጣው አንተ ነህ ወይስ ሌላ እንጠብቅ ሲል እኮ መንገድ ጠረኩልህ፣ ወደ ህዝብ አስገባሁ። ስለዚህ ሰው አደራጅተህ ለምንድን ነው መፈንቅለ መንግስት አድርገህ መንግስቱን የማትመልሰው ነው የፖለቲካ ጥያቄ ነው የጠየቀው። እና የእግዚአብሔር መንግስት intention እንደዛ አይደለም። ሂዱ ንገሩት። Already ድሆች ወንጌል እየተሰበከላቸው ነው። እውራን እየበሩ ነው። የታሰሩ እየተፈቱ ነው። የተራቡ እየበሉ ነው። እግር ሽባ የሆኑት እየተራመዱ ነው። የታወሩ ሰዎች አይናቸው እየተከፈተ ነው። ያዘኑ እየተጽናኑ ነው። Heaven በምድር ላይ operate እያደረገች አያችሁ። የእግዚአብሔር kingdom locational አይደለም። የሆነ ማህበረሰብ ላይ focus ያደረገ አይደለም። ከሆነ ሰው ይነሳል፣ ዓለምን ግን ይሸፍናል። አያችሁ፣ የእግዚአብሔርን መንግስት ባህሪ የተረዱበት mentality ችግር ነበረበት እንጂ እንደ መንግስት የተረዱበት ችግር ግን አልነበረም። ስለዚህ ክርስቲያን በክርስቶስ ካመነ በኋላ ክርስትና እንደ ሃይማኖቱ መቀበል ከቻለ አሳዛኝ ፍጥረት ነው። ምክንያቱም አንተ የተቀበልከው መንግስቱ ስለሆነ። አስቀድማችሁ የእግዚአብሔርን ጽድቅ መንግስቱን ፈልጉ፣ ሌላው ሁሉ ምን ያደርጋችኋል? ይከተላችኋል። ለምን? You are citizen። ንጉሱ የሚያስፈልግህን ነገር provide ያደርግልሃል። አሜን በሉ በኢየሱስ ስም። አሁን ሰይጣን ሰዎችን በሃይማኖት ቀንበር ነው የያዛቸው። ሃይማኖት ማለት ከሰው በሰው ለሰው የሚሰራ እሳቤ ነው። Religion ማለት ሪጊዮ ማለት ነው። ሪጊዮ የሚለው ቃል searching God፣ እግዚአብሔርን መፈለግ። ሰው ያለ እግዚአብሔር መኖር ስለማይችል፣ ነፍስ እግዚአብሔርን በኃይል ስለምትጠማ ሰዎች እግዚአብሔርን ለማግኘት ያደረጉት ጥረት ነው ሃይማኖት የሚባለውን ስርዓት ምድር ላይ የፈጠረው እንጂ ሃይማኖት የእግዚአብሔር መፍትሄ አይደለም። አጠገብ ያለውን ሰው ሃይማኖት የእግዚአብሔር መፍትሄ አይደለም በለው እስቲ ንገረው። የእግዚአብሔር መፍትሄ አይደለም በለው እስቲ። አይደለም። ለምሳሌ አንድ ምሳሌ ልጥቀስላችሁ። ማን ነው ያንተ ስም? ይሄ ደረጀ የሚባለው ወንድሜ ስሙን ጠየቅኩት፣ ስሙን ነገረኝ። ከዛ በኋላ ስራውን ብጠይቀው፣ እድሜውን ብጠይቀው፣ መኖሪያውን ብጠይቀው እርሱ ከነገረን ተነስቼ ነው እሱን ማውቀው እንጂ ገምቼ እሱን ላውቀው እችላለሁ? አያችሁ፣ ሃይማኖት በግምት ስለ እግዚአብሔር የሚሰጥ እውቀት ነው። ለዚህ ነው 40,000 የሆነው። እግዚአብሔር 40,000 መንገድ የለውም፣ አንድ መንገድ ነው ያለው። ያኛው በዛ በኩል ስለ እግዚአብሔር መንገድ ይጀምራል። እግዚአብሔርን በሆነ መንገድ በራሱ ወይ ይገልጠዋል። እግዚአብሔርን ራሱ በገለጠው መንገድ፣ እሱ ለአንተ ራሱን ከገለጠው መንገድ ውጭ የምታውቀው ማንኛውም መንገድ እግዚአብሔርን የማወቂያ እውነተኛ መንገድ አይደለም። ለምሳሌ አንቺ ስም ማን ነበረ? ሀዊ። አሁን ሀዊን ስምሽ አልማዝ ነው፣ ዶክተር ነሽ ብዬ በራሴ መንገድ ብገልጽሽ ደስ ይላል አይደለም? ግን ነሽ አይደለችም። አያችሁ፣ ራሷ ግን ስለ ራሷ በምትናገረው መገለጥ ውስጥ እኔ ሀዊ ነኝ፣ ስራዬ እንዲህ ነው ብላ ራሷን ስትገልጥልኝ በገለጠችኝ እውቀት ላይ ሆኜ እሷን ካወቅኩኝ ግን ስለ እሷ ያለኝ መረዳት ትክክል ነው ማለት ነው። አያችሁ፣ እኛ እንድናቅ የተፈለገው ሰዎች ስለ እግዚአብሔር በራሳቸው መንገድ የገለጡት አይደለም። እግዚአብሔር ስለ ራሱ የሚናገር አምላክ ነው። ማንም አይናገርለትም፣ ማንም አያወራለትም። ራሱ ማውራት ይችላል። ራሱ መገለጥ ይችላል። ራሱ መግለጥ ይችላል። እግዚአብሔር የተደበቀ ማይደረስበት የተሰወረ አምላክ አይደለም። መጽሐፍ ሲናገር እግዚአብሔርም ለአብርሃም ተገለጠለት ይላል። ኦራባሲያ ይህ ትልቁ እግዚአብሔር፣ ሰማይን ያለ ምሰሶ ያቆመ እግዚአብሔር፣ ሁሉን በስልጣኑ ቃል የደገፈ እግዚአብሔር የተሰወረና የማይገለጥ አምላክ አይደለም። ለፍጥረቱ ራሱን የሚገልጥ አምላክ ነው። ስለዚህ ስለ እግዚአብሔር መንግስት የምናወራው ከራሳችን የሐሳብ እውቀት ተነስተን አይደለም። እግዚአብሔር ራሱን በገለጠበት እውቀት ውስጥ ገብተን ራሱ ቃሉ ስታዩት royalty አለው፣ የንግስና መንፈስ አለው። ሃሌሉያ! ይህ የንግስና ጉዳይ የጀማመረው ከሰዎች አይደለም፣ ከሆነ አካባቢ አይደለም፣ ከራሱ ከእግዚአብሔር ነው። አሜን አትሉም ወይ? ኢየሱስ ጌታ ነው። እስቲ እኔ የንጉስ ልጅ ነኝ በሉ ባካችሁ። ክርስቶስ እኮ እንደዚህ አለ። ቅድም ብያቸዋለሁ። እግዚአብሔር ንጉስ ማለት በነገራችን ላይ አባት ማለት ነው። እስቲ አባት በሉ እስቲ ባካችሁ። ያ ንጉስ ማለት አባት ማለት ነው። አባት ማለት ደግሞ source ማለት ነው፣ ምንጭ ማለት ነው። ምንጭ ብቻ አይደለም፣ sustainer ማለት ነው፣ ደጋፊ ማለት ነው። እግዚአብሔር አምላክ ከሱ ተገኝተናል፣ በሱ ደግሞ ተደግፈናል። አራ ኢየሱስ ያድናል። ደስ አይልም? ከእግዚአብሔር መገኘት በሱ መደገፍ። እኔ አንዴ በጣም መጽሐፍ ቅዱስ ላይ ሳነብ ምን ሁሌ የምደነቅበት አንድ ክፍል አለ። እግዚአብሔር ፍጥረታትን ሁሉ ከፈጠረ በኋላ ሁሉንም እንደየወገኑ አደረገ ይልና ሰው ግን ወገን አልነበረው። Still አዋፋቶች፣ እንስሳዎች፣ የሚበሩ የሚሳቡ፣ በምድር ውስጥ ያሉ አሳዎች ችግር የላቸው ማለት የውድቀት፣ ያለመራባት፣ የመብላት፣ ኦክሲጅን የማጣት ችግር የላቸውም። ለምን? መጀመሪያ ሲፈጠሩ በነበረበት status ስላሉ problem የላቸውም። The only destruction ውስጥ የገባው ሰው ብቻ ነው፣ ያለ ወገኑ ስለኖረ። አያችሁ፣ እግዚአብሔር ሁሉንም ፈጠረና እንደየወገናችሁ ኑሩ ካለ በኋላ ሰው ግን ወገን አልባ ነበረ። ከዛ እንደዚህ ያለው የአንተ ወገን እኔ ነኝ፣ አንተ የምትኖረው ከእኔ ጋር ነው። ደስ አይልም? ኢየሱስ ጌታ ነው። እግዚአብሔር ከኛ ጋር ለመኖር ሲመርጠን ከእግዚአብሔር ጋር ለመኖር ያደረገን ብቃታችን አልነበረም፣ ችሎታችን አልነበረም፣ size ኣችን አልነበረም፣ ወይም ደግሞ የሆነ ፍጥነታችን አልነበረም። የእሱ ምርጫ ነው። እና የኛ አሰራር ከታችም ነው ከላይም ነው። ግማሹን ማንነታችንን ከሚታየው ሰራው፣ ግማሹን ማንነታችን ደግሞ ከማይታየው ሰራው። ስለዚህ ብቸኛ ፍጥረት በምድር ላይ መሬት ሆኖ ሰማይን communicate ማድረግ የሚችል፣ መሬት ሆኖ ከሰማይ መመሪያ የሚቀበል፣ መሬት ሆኖ ከሰማይ ድምፅ የሚሰማ፣ እግዚአብሔርን አባት ብሎ የሚጠራ ብቸኛ ፍጥረት በምድር ላይ ሰው ብቻ ነው። አያችሁ፣ ለዚህ ነው ሰው ትክክለኛ fellowship ኡ ትክክለኛ ህብረቱ ሲረበሽ እግዚአብሔር ባስቀመጠው ልክ መኖር አልቻለም። ቀውስ ውስጥ ገባ ማለት ነው። ከእግዚአብሔር ጋር ያለው fellowship disconnect ሲያደርግ የራሱን መንግስት መፍጠር፣ የራሱን ጥበቃ መፍጠር፣ የራሱን ሰላም መፍጠር፣ የራሱን ይሄ የሰው ዓለም ማየት ትችላላችሁ። ብዙ ውጤት የምታዩት የዛ ህብረት መቋረጥ ውጤት ነው። ነገር ግን እግዚአብሔር አምላክ በክርስቶስ አዲስ ዜና ነገረን። ደስ ይበላችሁ፣ ሰውና እግዚአብሔር ተመልሰው የሚታረቁበት አዲስ መንገድ ተከፍቷል። እርሱም ኢየሱስ ነው አለ። ሰው lose ያደረገው kingdom ኡን ነው፣ የእግዚአብሔርን መንግስት ነው። ሰው ከእግዚአብሔር መንግስት ከወጣ ሰዓት ጀምሮ የራሱን መንግስት establish ያደረገ፣ በራሱ ፍቃድና ሀሳብ መግባት መውጣት ጀመረ። እግዚአብሔር የማያዝበትን እግዚአብሔርን የማያሳትፍ ህብረት መሰረተ። የተባበሩት መንግስታት ይላል፣ የግል መንግስታት ይላል። እግዚአብሔርን involve አያደርግም። አያችሁ፣ እግዚአብሔርን የማያሳትፍ መንግስት ሰው ስለሰራ እግዚአብሔራዊ እገዛ ስለሌለው ሰላምን ለማምጣት ይታገላሉ፣ ሰላም አይመጣም። የኢኮኖሚን ማረጋጋት ለመፍጠር ይታገላሉ፣ ኢኮኖሚው አይረጋጋም። ደስታን ለማምጣት ሰላም የለም። ለምን? ከ source ከተነቀልክ በኋላ በምንም ታምር በ artificial source ክፍተትህን ሙሉ ልታረግ አትችልም። The only way ከእግዚአብሔር ጋር ያለ reconciliation ነው፣ መታረቅ ነው። ስለዚህ መፍትሄው እግዚአብሔር ነው። የሰውን ብቸኛ ክፍተት አይቶ ለክፍተቱ ብቸኛ መፍትሄ የሰጠ እግዚአብሔር ብቻ ነው። ሃይማኖት ግን ይህንን ክፍተት ለመሙላት በሰውና በእግዚአብሔር መካከል የተፈጠረ የሰው መንገድ ነው። ለዚህ ነው ክርስትና ሃይማኖት አይደለም። እንደውም አንዳንድ ሰዎች እንደዚህ ይላል እና ጳውሎስ ታዲያ አንዲት እምነት ይላል። አንዲት እምነት ማለት አንዲት ሃይማኖት ማለት አይደለም። እምነት የሚለው ቃል እዛ ክፍል ላይ faith እንጂ religion አይልም። እኛ አሁን ችግራችን በነገራችን ላይ የ denomination ነው፣ የሃይማኖትም ማለት ነው። እኔ እንደውም ልንገራችሁ፣ ክርስትና በተለይ ይሄ በክርስቶስ ካመነ በኋላ ሰው ክርስትናን እንደ ሃይማኖቱ መቁጠር ከቻለ አያሳምነኝም። በተለይ ይሄ የጴንጤ እምነት እኔ አያሳምነኝም። ለምን መሰለ? በምድር ላይ ያሉ ሌሎች ቤተ እምነቶች rule and regulation አላቸው። እምነት ወይ ደግሞ ሃይማኖት ሃይማኖትነቱ የሚታወቀው በምንድን ነው? በ rule and በ regulation። ለምሳሌ አንቺ ጠዋት ተነስተሽ አስገዳጅ ነገር ምን አድርገሻል? ጌታን ከተቀበልክ በኋላ አስገዳጅ ያደረግከው ነገር የለም። 7 ሰዓት ላይ ያደረግከው፣ 11 ሰዓት ላይ ያደረግከው ነገር የለም። ሌሎቹ ግን የሚያደርጉት ነገር አለ። ሌሊት ወደ ነገር ጋር ይሄዳሉ፣ ወደ መቅደስ ቦታ። አየህ፣ religion ሁልጊዜ space ይሰጥሃል። እግዚአብሔር የሚገለጠው በዚህ ቤት ውስጥ ነው፣ በዚህ አካባቢ ነው፣ በዚህ ስፍራ ነው ይልህና መጀመሪያ mind ህን በ image ይሞላዋል። ከዛስ እርሱ ደግሞ ደስ የሚለው እንዲህ ስታደርግ ነው ይልሃል። Habitual action አለው። ጠዋት ተነስተህ ወይ ትታጠባለህ ወይ እንትን ትላለህ። ከዛስ clothing አለው religion። ልብስ ያንን እምነት እንዲያስታውስ ይደረጋል። Clothing አለው። Habitual ደግሞ ትታጠባለህ፣ እንቅስቃሴ ታደርጋለህ፣ እንዲህ እንዲህ ትላለህ። ገብቶሃል? ወይ ትሰግዳለህ ወይ ትነሳለህ። ቃላቶችም አሉ፣ ታጠናለህ። የሚደረጉ ነገሮች አሉ። ዝም ብለህ ሃይማኖቴ ነው ማለት አትችልም። ልምምዶች አሉ። እጅ ኮድ ነው። አይ way of code አለ። ኮድ ከሌለው እምነት መሆን አይችልም ወይ ሃይማኖት መሆን አይችልም። ሰው ግን በክርስቶስ ከመጣ በኋላ ምንድነው ኮድ? ምንድነው clothing? Clothing Christ ነው brother። የትኛውም ሰዓት ላይ ያለምንም ችግር አባትህን communicate ማድረግ ትችላለህ። በአንቺና በእግዚአብሔር መካከል የለም። የጥል ግድግዳ ፈርሷል። ለዚህ ነው ነፃ ሆነን በመንፈስ ቅዱስ አማካኝነት አዳራሽ ስናገኝ ግብት፣ ሸራ ስናገኝ ግብት፣ መንገድ ላይም ግብት። ምክንያቱም በእኛና በእግዚአብሔር መካከል ያለው code ና religion አይደለም፣ የአባትና የልጅነት መንፈስ ነው። ሃይማኖት እግዚአብሔርን ከሰው በጣም አርቆ ያስቀምጠዋል። ከዛስ እርግጠኝነትም የለህም። እንኳን ተከታዮቹን መሪዎቹ ጋር ሄደህ ስለ መዳን ምን ያህል እርግጠኛ ነህ ስትለው፣ ኧረ እኔም አላቅም እሱ ነው የሚያውቀው ይልሃል። እያስተማረ እያሸመደደ እያሸመደደ እያስለበሰ እሱ ራሱ እርግጠኛ አይደለም። ነገር ግን ክርስቶስ እንደዚህ አለ፣ እናንተ ግን ስትጸልዩ እንዲህ በሉ፣ በሰማያት የምትኖር አባታችን ሆይ። በምድር ላይ በሰማይ አባት እንዳለው እርግጠኛ ሆኖ በምድር ወደ ሰማይ መናገር የሚችል ፍጥረት በክርስቶስ ያመነ ሰው ብቻ ነው። ተራ ሰዎች አይደለም። በክርስቶስ ኢየሱስ ማመን ከሆነ Mister X ከተባለ ሃይማኖት ወደ Mister X ሃይማኖት መምጣት አይደለም፣ citizenship ማግኘት ነው። እግዚአብሔር ወደሚያስተዳድረው ሉዓላዊ ግዛት መግባት ነው። አልሰማችሁኝም? ደስተኛ ሆኖ የሚያኖር የገባበት መንግስት ነው። ክብር ለኢየሱስ ይሁን። ደስ ይበላችሁ። ከዚህ በኋላ ማንም ከዚህ ህይወት ሊቀንስ አይችልም። ማንም ከዚህ ህይወት ሊያጠፋ አይችልም። ማንም ከዚህ ህይወት ሊያጎለን አይችልም በኢየሱስ ስም።